አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የዕለቱ ዋና ዋና ዜናዎች። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከአረብ ኤምሬትስ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ሼክ አብደላህ ቢን ዛይድ ቢን ሱልጣን አልናያን ጋር በኒውዮርክ ተገናኝተው መወያየታቸውን የውጭ ጉዳይ ሚኒስትር አስታውቋል። በውይይቱም አቶ ደመቀ ኢትዮጵያና አረብ ኤምሬትስ የጋራ ተጠቃሚነት ያላቸው ጉዳዮችን የበለጠ ለማጠናከር ግንኙነታቸውን ማሳደግ እንዳለባቸውም ጠቅሰዋል። ሼህ አብደላህ ቢን ዛይድ ቢን ሱልጣን አልናህያን በበኩላቸው ሁለቱ ሀገራት በንግድና ኢንቨስትመንት ያላቸውን ግንኙነት ለማጠናከር ያላቸውን አቅምም አንስተዋል። የ12ኛ ክፍል ተፈታኞች የልደት ምስክር ወረቀት በመያዝ ለፈተና እንዲቀመጡ ሊደረግ መሆኑ ተገለጸ። በአዲስ አበባ ከተማ አስተዳደር በኩል የመታወቂያ አገልግሎት መቆሙም የሚታወስ ሲሆን፣ ይህም በእንዲህ እንዳለ የ12ኛ ክፍል የዩኒቨርሲቲ መግቢያ ፈተና ዝግጅት እየተደረገ እንደመሆኑ መጠን ለፈተና ለመቀመጥ ተፈታኞች የነዋሪነት መታወቂያ እየጠበቁ በመሆኑ በልደት የምስክር ወረቀት ለፈተና እንዲቀመጡ ለማድረግ እየተሰራ መሆኑ የወሳኝ ኩነት ምዝገባ ኤጀንሲ ዋና ዳይሬክተር አቶ ዮናስ አለማየሁ ተናግረዋል። ማንኛውም የመታወቂያ አገልግሎት አሁን ላይ የቆመ በመሆኑና የዜጎችን ማንነት የሚገልጽ ገዢ ሰነድ የልደት ምዝገባ በመሆኑ የከተማ አስተዳደሩ ለተፈታኞች በልደት የምስክር ወረቀት ለፈተና እንዲቀመጡ ለማድረግ ከኢሚግሬሽንና ዜግነት አገልግሎት ጋር በጋራ በመሆን በትምህርት ሚኒስቴር በኩል ማስተካከያ እንዲደረግ እየሰራ መሆኑን ገልጿል። የልደት ምዝገባ ያላከናወኑ ተፈታኞች ከወዲሁ ምዝገባውን አከናውነው የምስክር ወረቀት በእጃቸው እንዲይዙ ሲሉ አቶ ዮናስ ጨምረው ተናግረዋል። ዓለም አቀፍ የሰብአዊ መብት ምርመራ የባለሙያዎች ኮሚሽን ያቀረበውን ሪፖርት በርካታ ሀገራት እንደማይቀበሉት አስታውቀዋል። ምክር ቤቱም በ11ኛ ቀን ውሎ በኢትዮጵያ ላይ አሳታፊ ውይይት እያደረገ እንደሚገኝም ታውቋል። በኢትዮጵያ ያለውን የሰብአዊ መብት ሁኔታ እንዲያጣራ የተቋቋመው የዓለም አቀፍ የሰብአዊ መብት የባለሙያዎች ኮሚሽን ሪፖርትንም አዳምጧል። ኮሚሽኑ በኢትዮጵያ የሚደረገው ምርመራ ጊዜ ይራዘምልኝ በሚል ለተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት ጥያቄ ባቀረበበት የጄኔቫ ስብሰባ ላይ ሪፖርቱን አቅርቦ አባል ሀገራትም ተወያይተውበታል። በስብሰባው ላይ የተሳተፉ በርካታ ሀገራት ሪፖርቱ ገለልተኛ አይደለም፣ እንዲሁም ፖለቲካዊ አንደምታ የያዘ ነው ሲሉም አጣጥለውታል። በባለሙያዎች ኮሚሽኑ የቀረበውን የምርመራ ሪፖርት ከተቃወሙ ሀገራት መካከል ቻይና፣ ሩሲያ፣ ኩባና ቤላሩስ፣ ሰሜን ኮሪያ፣ ቬንዙዌላ እንዲሁም የአፍሪካ ሀገራት እንደሚገኙበትም ታውቋል። በኢትዮጵያ ከሚገኙ ባህላዊ ምግቦች መካከል አንዱ ለሆነው ቆጮ ደረጃ እንዲዘጋጅለት ተደርጎ መጽደቁንም የኢትዮጵያ ደረጃዎች ኢንስቲትዩት አስታውቋል። ኢንስቲትዩቱ ከግብርና ሚኒስቴር፣ ከምርምር ተቋማትና ከሌሎች የሚመለከታቸው አካላት ጋር በመሆን ባቋቋመው የቴክኒክ ኮሚቴ አማካኝነት ደረጃው እንዲጸድቅ መደረጉን የኢንስቲትዩቱ የኮሚኒኬሽን ጉዳዮች ዳይሬክተር አቶ ይስማ ጅሩ ተናግረዋል። የቆጮ ምርቱ ጥራቱን በጠበቀ መልኩ ለውጭ ገበያ እንዲቀርብ የሚያስችል ጥናትና ምርምር በማካሄድ ደረጃው እንዲጸድቅ መደረጉንም አቶ ይስማ ጅሩ ገልጸው፣ ቆጮ ከፍተኛ ፋይበር ስላለው በሳይንሳዊ ዘዴ ቢመረት በኢትዮጵያ የምግብ ዋስትናን ለማረጋገጥ ጭምር የሚኖረው አስተዋጽኦ ከፍተኛ ነው ሲሉም አክለዋል። ይህም ደረጃው እንዲዘጋጅ መደረጉ ኢትዮጵያ የምታገኘውን የውጭ ምንዛሬ ገቢ ከማሳደግም ባለፈ ጥራቱን የጠበቀ የቆጮ ምርት ወደ ውጭ ሀገራት በመላክ በውጭ ገበያ ተፈላጊነቱ እንዲጨምር ያደርጋል ሲሉም አክለዋል። ደረጃውን የጠበቀ ቆጮ ሊኖረው የሚገባው የፕሮቲን፣ የስብ፣ የፋይበር፣ የእርጥበት መጠን በሚል በግልጽ አስቀምጧል። የቆጮ ምርት በኢትዮጵያ በመካከለኛው በሰሜን ስፍራ በላሊበላ፣ በጣና ሐይቅ አካባቢ፣ በደቡብ ምስራቅ ኦሮሚያና በሰሜን ተራራ፣ በትግራይ ክልል አዲግራት አካባቢ በብዛት እንደሚገኝም ይነገራል።
ለታላቁ የኢትዮጵያ ህዳሴ ግድብ በ2 ወራት ውስጥ ብቻ ከ662 ሚሊዮን ብር በላይ መሰብሰቡ ተገለጸ። በ2015 አዲሱ በጀት ዓመት በሐምሌና በነሐሴ ወር ብቻ ለታላቁ የህዳሴ ግድብ ከ662 ሚሊዮን ብር በላይ መሰብሰቡን የታላቁ የህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት አስታውቋል። የተሰበሰበው ገንዘብ ከሀገር ውስጥና በውጭ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ከኢትዮጵያ ኤሌክትሪክ ኃይል የስጦታ አካውንት ገቢ እንዲሁም ከ8100 የሞባይል አጭር የጽሑፍ መልእክት አገልግሎት መሆኑን የጽሕፈት ቤቱ የህዝብ ግንኙነት ዋና ዳይሬክተር አቶ ኃይሉ አብርሃም ተናግረዋል። በእነዚህ 2 ወራት ውስጥ ብቻ 630 ሚሊዮን ብር በላይ ከሀገር ውስጥ ቦንድ ሽያጭ እንዲሁም ከ8100 የሞባይል መልእክት አገልግሎት ከ25 ሚሊዮን ብር በላይ የተሰበሰበባቸው መንገዶች መሆናቸውም ታውቋል። አሁን ላይ በመላው ኢትዮጵያ የተለያዩ ችግሮች ቢያጋጥሙም ለግድቡ የሚደረጉ ድጋፎች ግን ተጠናክረው መቀጠላቸውን የጽሕፈት ቤቱ የህዝብ ግንኙነት ዋና ዳይሬክተር አቶ ኃይሉ አብርሃም ጨምረው ገልጸዋል። በአዲስ አበባ አዲስ ከተማ ክፍለ ከተማ መስከረም 11 ቀን 2015 ከምሽቱ 3 ሰዓት አካባቢ አንድ ግለሰብ ከተበዳይ እጅ ሞባይል መንትፎ ሲሮጥ በቁጥጥር ስር መዋሉ ተገለጸ። ጉዳዩ የተፈጸመው በክፍለ ከተማው ወረዳ 11 አስተዳደር የቀጠና 1 ብሎክ 4 የበጎ ፍቃድና የህዝብ ሰራዊት አባላት አካባቢያቸውን በመጠበቅ ላይ ያሉ እንደነበርም ተጠቅሷል። የአካባቢውን ጸጥታ ለመጠበቅ የተሰማራው ህዝባዊ ሰራዊት ግለሰቡ ከተበዳይ እጅ ሞባይል መንትፎ ሲሮጥ በመመልከቱ ግለሰቡን ተከታትሎ በቁጥጥር ስር በማዋል ለፖሊስ ማስረከቡም ተገልጿል። ግለሰቡም በፖሊስ ቁጥጥር ስር ከዋለ በኋላም ሞባይሉን የዘረፈው ከራሱ ሚስት ላይ መሆኑን ለማወቅ ተችሏል። ህዝባዊ ሰራዊቱ የአካባቢውን ሰላም ለማስጠበቅ እያበረከተ ላለው አስተዋጽኦ ከአካባቢው ማህበረሰብና ከአስተዳደሩ ምስጋና እንደተቸረው ከክፍለ ከተማው ብልጽግና ፓርቲ ማህበራዊ ገጽ የተገኘው መረጃ ያሳያል። በዓለም ዙሪያ ያሉ ተማሪዎች በሳይንስና በፊዚክስ በሂሳብ ዘርፎች የተለያዩ የፈጠራ ሀሳቦችን በማቅረብ በሚሳተፉበት Breakthrough በተባለው ውድድር ኢትዮጵያዊው አቤል አሰፋ ለመጨረሻ ዙር ማለፉ ተነገረ። የ18 ዓመቱ ተማሪ በዓለም አቀፍ የሳይንስ ውድድር ወደ መጨረሻው ደረጃ ለመፎካከር ከደረሱት ምርጥ 30 ተወዳዳሪዎች ውስጥ ነው ለፍጻሜ ከደረሱት ከ16ቱ ውስጥ ለመግባት የቻለው ተብሏል። አቤል ለመጨረሻው ዙር ውድድር የደረሰው ከቀረበበት የሰሜን አሜሪካ አካባቢ በህዝብ ምርጫ ቀዳሚውን ቦታ ይዞ እንዳለፈ የውድድር አዘጋጆቹ ይፋ አድርገዋል ሲል ቢቢሲ አስፍሮታል። Breakthrough የተሰኘ ግብረሰናይ ድርጅት የሚያዘጋጀው ይህ ውድድር በየዓመቱ የሚካሄድ ሲሆን በዚህ የፈረንጆቹ ዓመት 2400 ተወዳዳሪዎች ለመሳተፍ አመልክተው እንደነበርም ታውቋል። ውድድሩ ውስብስብና ጥልቅ የሆኑ የሳይንስና የሂሳብ የፊዚክስ ጽንሰ ሀሳቦች ምንም የሳይንስ እውቀት የሌላቸው ሰዎች በቀላሉ ሊረዱት በሚችሉበት መልኩ በ90 ሰከንድ ውስጥ ቪዲዮ ማቅረብ ነውም ተብሏል። ከውጭ ወዳገኘናቸው መረጃዎቻችን ስንሻገር አዲሱ የኬንያ ፕሬዝዳንት ለአፍሪካ ሀገራት የዕዳ ስረዛ እንዲደረግ መጠየቃቸው ተገለጸ። የፕሬዝዳንቱ የዕዳ ስረዛ ጥሪ የመጣው በርካታ የአፍሪካ ሀገራት ያለባቸውን ዕዳ ለመክፈል ስጋት ላይ በወደቁበት ወቅት እንደሆነም ታውቋል። አዲሱ የኬንያው ፕሬዝዳንት ዊሊያም ሩቶ የበለጸጉ ሀገራትና ዓለም አቀፍ አበዳሪዎች በድሃ የአፍሪካ ሀገራት ላይ ያሉ የዕዳ ጫናዎችን እንዲገመግሙም ጠይቀዋል። ፕሬዚዳንት ዊሊያም ሩቶ በኒውዮርክ በተካሄደው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ንግግር ባደረጉበት ወቅት ነው ይህንን ጥሪም ያቀረቡት ተብሏል። የኬንያው ፕሬዝዳንት በንግግራቸው በድሃ የአፍሪካ ሀገራት ላይ ያለው ከፍተኛ የዕዳ ክፍያ ጫና በአህጉሪቱ የተገኙ የእድገት ውጤቶችን ጠራርጎ ሊያጠፋው ይችላል ብለዋል። በተለይ የአፍሪካ ሀገራት በግጭትና በአየር ንብረት ለውጥ ምክንያት ከፍተኛ ጫናዎች እንደነበሩባቸውም ተናግረዋል። የምስራቅ አፍሪካና የአፍሪካ ቀንድ አካባቢ ግጭቶችና ለውጦች በቀጠናው ልማት እንቅስቃሴ ላይ ከፍተኛ ፈተና መደቀናቸውን ፕሬዚዳንት ዊሊያም ሩቶ ለተመድ ጉባኤ ተሳታፊዎችም ገልጸዋል። በእነዚህና በሌሎች ምክንያቶች የበለጸጉ ሀገራትና ዓለም አቀፍ አበዳሪዎች በድሃ የአፍሪካ ሀገራት የዕዳ ጫናን ለማቃለል የዕዳ ስረዛ እንዲያደርጉም ጥሪያቸውን አቅርበዋል።
በአሜሪካ ከ5 ዓመት በፊት አንድ ግለሰብ ከአፍንጫው ላይ የጠፋውን ቀለበት ሳምባው ውስጥ መገኘቱ ተነገረ። ጆይ ሊኪንስ የተባለ አንድ አሜሪካዊ የ30 ዓመት ወጣት ከጥቂት ሳምንታት በፊት በከባድ ሳል የተነሳ የአየር ቱቦ መዘጋት እንዲሁም ጀርባው መታመም እስኪጀምር ድረስ ከባድ ሳልም እንዳጣደፈው ታውቋል። መተንፈስ እንደማይችል ተሰምቶ የሳምባ ምች ወይም ሌላ ከባድ የአተነፋፈስ ችግር እንዳለበትም ይጠራጠር እንደነበርም ታውቋል። ሊንኪሰን በሚቀጥለው ቀን ለምርመራ ወደ ሆስፒታል በመሄድ በኤክስሬይ ሲታይ በግራ ሳምባው ላይ የላይኛው ክፍል ላይ ያልተለመደ ነገር እንዳለም ለማወቅ ተችሏል። ከ5 ዓመታት በፊት ያጣውና በሳምባው ውስጥ አገኘዋለሁ ብሎ የማይጠብቀው ቀለበት እንደሆነም ማረጋገጥ ተችሏል። ዶክተሮቹ ብሮንኮስኮፒን በመጠቀም እንዲወጣለት ያደረጉ ሲሆን ከ5 ዓመት በፊት በድንገት ሳይውጠው እንዳልቀረም ተገምቷል።